ቆይ አንዴ፣ ባለሱቅ 9 አድርገው።
ገንዘብሽን ተካፍለሽ ያኔው
አይነቶች ምሳር ባንገቴ፣ ወስፌ ጥምዝ፣ አሞራ።
ሰላም፣ እንዴት ናችሁልኝ? የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ ዋይዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ በነፃ ዘና ፈታ ማለት ብቻ ነው። ግን ቪዲዮን ከመጀመራችሁ በፊት የተለመደችው like እንዳትረሳ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ይህንን ቤተሰብ ተቀላቀሉ። ይመቻችሁ።
አብሬ ጠዋት ተክለ ሃይማኖት ስገባ ማለት ነው church፣ السلام عليكم وعليكم السلام إن الله وملائكته ስል ጋማ አለኝ ዘበኛው። አንተ ማነው እዚህ የፈቀደልህ አለኝ። እና አስበደ የእግዚአብሔር ቤት አይደል ምን አገባህ? በል ዝም ብለህ ግባ አለኝ።
ዚጥ።
ጸበል ጸበል እወዳለሁ።
ወሳኝ ነው አይደል?
ወሳኝ ነው። አዎ፣ ጸበል ቀስቀስ ነው ያለው። ማርያምን ደግሞ ዝቅ ፋጤን ይዛልኛለች። ፋጤን ለማርያም ነው የሰጠኋት። ወላሂ ነው፣ አላህ ነው፣ ማርያም ወዳታለሁ። ወላሂ ወዳታለሁ። ፋጤን ለእሷ ነው አዝሬ የሰጠኋት።
ይህ ሰውዬ እንግዲህ ግራ የሚያጋባ ሰው ነው። እዚህ ሰውዬ ላይ የሆነ ነገር ማለት ራሱ በጣም ከባድ ነው። ኧረ ላሽ ዘገነ የኛው ወይ። ኧረ ከእንደዚህ አይነት ጀማ ይጠብቃችሁ። ነው አይነት ዝም ብላችሁ ምራቁ የራሱ ተኩል። ኧረ አበላል አበላል ያስጠላል።
ሲወዱሽ አታውቂም እንዴ ሲያፈቅሩሽ ሲቀርቡሽ አትወጪ።
እንግዲህ ኢትዮጵያ ውስጥ ነው የምትመለከቱት። ከባድ ነው።
ሴቶቹ ተወዳዳሪዎች በሙሉ ደፍረው ስፖርትን ወደው ስፖርትን አፍቅረው እዚህ ደረጃ ራሳቸውን አዘጋጅተው ስለመጡ ሞቅ ያለ ጭብጨባ።
ኢትዮጵያ ውስጥ ነው እንግዲህ አሁን የተመለከታችሁት። እንግዲህ fashion show ሌላ ታሪክ ውስጥ ገብቷል።
አጠፋም ከቤተ እሱ ማሰልጠኛ ልዩ ትዝታ አጠገቤ ከጎኔ ልትለይኝ እኔ ስወድሻለሁ ተሎ የኔ ፍቅር የኔ ፍቅር የኔ ፍቅር ፍቅር የኔ ፍቅር እንዬ ኢትዮጵያ ተራራሽ ወየሮ አንቺ ነሽ ለኔ ጋራሽ ተራሮ ለእኔማ ያላንቺ የምስማማ ዓለም አንድ ነሽ፣ ዓለም አንድ ነሽ፣ ምስጢር እንደነሽ።
ማፊያ። አሁን አሁን እብድ
በጣም እየተፋ ነው።
እኚህ ባልና ሚስት እንግዲህ በጣም ነው የሚያስቀኑት፣ በጣም ነው ደስ የሚሉት። እኔ በጣም ነው የሚመቹኝ።
ኢትዮጵያ ውስጥ የሆነ ነገር ገዝተን ሰው ዋጋውን ሲጠይቀን ቀጥታ አንናገርም። እኛ የምንለው ገምች እስኪ።
ይህ ልጅ እውነቱ ነው። አብዛኛው ሰው እንደዚያ ይላል ኢትዮጵያ ውስጥ ማለት የሆነ እቃ ገዝቶ ሲመጣ ስንት ገዛ ሲባል ገምት እስኪ ምናምን፣ ደግሞ ሲገመት የገዛበት ዋጋ ከተገመተ ራሱ ሰው ይናደዳል እና ወይ ከፍ አድርጎ እንዲገመትለት ነው የሚፈልገው። ብቻ ግን ትክክለኛ ነገር ነው ያወራው።
እንኳን ለ Valentine Day ያደረሳችሁ። ከመኝታ ክፍሎቻችን ላይ 10% ቅናሽ አድርገናል። በምን አወቅ መኝታ ክፍል እንደምደርስ እኔ በዛን ቀን? ሹክ ያሉ ሰው አለ የነገረህ? ምን አርጉ ነው? ኢትዮጵያ ውስጥ ቀይ ቀለም የደም ምልክት ነው። ቀይ በጀግንነት ይመሰላል።
በ60 ዓመት ቀይ ኮት አድርገህ የወሎ ፈረስ መስለህ መሀል ኤድና ሞል አበባ ይዘህ የ20 ዓመት chick አቁመህ አሁን አታፍርም? አሁን አንተ አሁን አባባ እርሶ shame አይዞትም በዚህ እድሜ ምን ይመለከቶታል? እርሶ ባገቡበት ጊዜ ቀስተ ደመና ራሱ black and white በነበረበት ጊዜ አግብተው አሁን ምን ማለት ነው? በዚህ ዘመን እርሶ እንደዚህ ማናቸውም ኢትዮጵያ ብትሆኑ በእርግጠኝነት ልንገራችሁ፣ እዚህ ሀገር ተወልዶ ያደገ፣ የዚህ ሀገር አየር፣ የዚህ ሀገር ውሃ ጠጥቶ፣ የዚህ ሀገር አየር ተንፍሶ ያደገ ሰው Valentine Day ሲመጣ Valentine Day ነው ብሎ ልክ እንደ እንቁጣጣሽና እንደ ምናምን ልቡ ስንጥቅ እንደሚለው አመት በቃ በዓል ነው ዛሬ ፍቅር ብሎ የሚወጣ ሰው የለም።
Of course.
ሁላችሁም ለ show ነው።
ለ show ነው። እውነት ነው ባሪያው።
Show ነው። አሁን አንቺ ድብ ሰጥቶሽ፣ teddy bear የሚል ድብ ሰጥቶሽ፣ በእናትሽ እንደው ከጉለሌ መተሽ አንቺ አሁን teddy bear ሰጥቶሽ oh my God ትያለሽ፣ ነውር አይደለም። ድብ አፍሪካ ውስጥ እኮ ድብ የለም እኮ። ምን አይነት ማቃጠር ነው ያው?
እውነት ነው።
ግራ ገባኝ እኮ። እንደው አፍሪካ ውስጥ ያለ እንስሳ ቢሆን አቦ ሸማኔ ቢሆን ይሻላል። ጅብ ቢሆን ይሻላል። ጅብ። እኔ ስንት ሰው ታዘብኩ በዚህ Valentine፣ ስንት ሰው ታዘብኩ። የማልጠብቀው ሰው እየተደዋወለ my Valentine ተይ ዝም ተይ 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 my Valentine፣ ያንቺ Valentine ምን ነው ምን ነው ምን ነው ምን ነው ምን ነው እንዴ?
ሰመረ ባሪያው እንግዲህ እውነቱ ነው። Valentine's Day ጋር ተያይዞ ከኛ ጋር ምንም አይመለከተንም። ሲጀመር አመጣጡም ሌላ ታሪክ ነው ያለውና ሰው ግን እውነት ነው ለ show ነው እንጂ ከውስጡ መንጭቶ አይደለም። Valentine's ምናምን የሚለው ሰው ደግሞ ዋደድ ቀን ጠብቆ አይደለም። እኔ አልስማማም።
አስታወስከኝ?
አረ በጭራሽ።
እንዴ ዛሬ አንተ ደግሞ በየዓመቱ ትረሳኛለህ። ትዝ አይልም የ Valentine ዕለት ኮንዶም የለም ብለኝ፣ ከዛ ልጅቷ ወልዳ ይኸው ዳይፐር ሸጣል።
እንዴ አባቴ፣ ያው ምን ልታዘዝ?
ለማንኛውም ስሜን የያዘው ሄኖክ ይባላል።
እሺ፣ እኔ ምን ልታዘዝ?
የ Valentine card ይኖራል?
አዎ አለኝ። ምን አይነት ይሁን?
በተለይ የኔ ቆንጆ እወድሻለሁ፣ ከአንቺ ውጭ ማንንም አላውቅም፣ በጣም ነው የምወድሽ፣ እንኳን ለዚህ በዓል በሰላም አደረሰሽ የሚል።
እንዴ አለኝ።
ስምንት አለ።
ስምንት። እሺ እሺ አባቴ፣ እሺ።
ስምንት ሴት ነው።
ስምንት ይሆናል።
ቆይ ቆይ።
እሺ።
Hello ሜልዬ፣ እንዴት ነሽ? እያሰብኩሽ ነው የደወልሽው። አይገርምሽም? አዎ አሁን ካርድ እየገዛው ለ Valentine የኔ ቆንጆ። ቆይ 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 አንዴ ባለሱቅ ዘጠኝ አለው።
ወይ ዘጠኝ ጭራሽ ዘጠኝ ወይ ከአከፋፋይ ግዛ አይደና።
ሜልዬ የኔ ቆንጆ።
አሁን ላይ በጣም እያሳሰበን የመጣው ጉዳይ ቢኖር የኑሮ ውድነቱ ነው። ቆይ ወዴት ወዴት እየሄድን ያለ ነው? ይችን የምታክል ዳቦ 6 ብር ተገዝቶ፣ የተመታ እንጀራ አስራ ምናምን ብር ገብቶ፣ የዘይት የበርበሬ የሽንኩርት ዋጋ እዛ ላይ ተሰቅሎ፣ ቆይ ምን እንድንሆን ነው የተፈለገው ነው ወይስ መንግስት የኢትዮጵያን ሕዝብ በሙሉ diet አስጀምሮ ሸንቀጥቀጥ እንድንል ነው የተፈለገው? እንደ ቻይኖች ሁላ ጫማችንን ቀቅለን እንዳንበላ ነዳጅ ጨምሮብን በእግራችን እየሄድን ጫማችን ሁሉ አልቋል። የኑሮ ውድነቱ ቀን በቀን እየጨመረብን፣ የእኛ ወላጆች ግን በጣም አስማተኞች ናቸው። በዚህ ኑሮ ውድነት ሁሉ ነገር ጨምሮባቸው በ3,000 ብር ደሞዝ 17 ልጅ የማሳደግ ትልቅ ብልሃት አላቸው። ምንም አያስቅም፣ ከምሬ ነው። አሁን እየኖርን ያለነው በምግብና በውሃ ሳይሆን በአስማት ነው። ሁሌም እየራባት የምታስታውከውን አገር ማን አሏት? እማማ ኢትዮጵያ። እኔ አላልኩም፣ እነሱ ናቸው።
ሀገር እንግዲህ እውነቱን ነው። አሁን ላይ ባስማት ነው ሰው እየኖረ ያለው። በተለይ family ዎቻችን እውነቱን ነው ሲያሳድጉን ባስማት ነው ያሳደጉን። ኑሮ በጣም ከፍ ብሏል። በጣም ማለት ብዙዎቻችሁ እንግዲህ ይገባችኋል። ኑሮና ገቢና ወጪ ምንም ሊመጣጠን አልቻለም። ኑሮ በጣም ጣሪያ ነክቷል ማለት ነው።
ከውጭ ሀገር የሚመጡ ሰዎች ዲያስፖራ እንላለን። ሀገር ውስጥ ያሉ ሰዎች ምንድን ነው የምንላቸው?
በነገራችን ላይ ከክፍለ ሀገር የመጣ ሰው ዲያስፖራ ነው የሚባለው፣ ታውቂያለሽ?
እውነትህን ነው።
አሁን ለምሳሌ አሁን ከአርባ ምንጭ ነው የመጣሁት፣ የአርባ ምንጭ ልጅ ነኝ። አሁን ለዚህ ሀገር ዲያስፖራ ነኝ እኔ።
ደግሞ ዲያስፖራው አለ። ሞቅ ያለ ጭብጨባ።
እንደኔ perception ግን ከክፍለ ሀገር የመጣ አዲስ አበባ ሊኖር ለሳምንትም ለ15 ቀን ሊዝናና የመጣ ሰው ዲያስፖራ ነው።
እንግዲህ ጀለስ ደፍሮ ከክፍለ ሀገርም ይምጣ ከውጭ ሀገርም ይምጣ ብቻ ዲያስፖራ ነው የሚባለው እያለ ነው። እስቲ እናንተስ ምን ይሰማችኋል? Comment ላይ ሀሳባችሁን አስቀምጡልኝ።
ምን አገባሽ? ለምንድን ነው profile ላይ ያደረግሽው ፎቶውን? ነይ አሁን ለካ አስጠላ ነው እንዴ?
ይህ እንግዲህ የራቁት መንፈስ ነው። አይዞሽ አይዞሽ።
እንደዚህ ስቅስቅ አድርጎ የሚያስለቅሳት ምንድን ነው ብላችሁ ልትጠይቁ ትችላላችሁ። የጥርስ ህመም ነው። ጥርሷን አሟት ነው እንደዚህ እያለቀሰች ያለችው። እንግዲህ ያው ጥርሳችሁን ታማችሁ ያያችሁ ሰዎች ስሜቱ፣ የህመሙ ስሜት በደንብ ይገባችኋል። እንግዲህ የጥርስ ህመም ነው እንደዚህ እያደረጋት ያለ።
ይሄ ስለ ወሲባዊ ግንኙነት ለማውራት ተቸገረ። እንደዚህ ነውር ነው ነውር ነው የሚባል በአማራው ክልል የገጠሩ ገጠርኛ ከፈረንጅ ከመጽሐፍ አንብበን አይደለም ስለ ወሲባዊ ግንኙነት የምናውቀው። በአማራው ክልል በገጠሩ ገጠር የ sexually position ወይ ደግሞ ይቅርታ የግንኙነት አይነቶች ምሳር ባንገቴ፣ ወስፌ ጥምዝ፣ አሞራ ጀፍ ጀፍ የሚባል የገጠር ገጠር ወጣቶቹ ሲያወራ እንሰማለን። ገብቶሻል?
ኧረ ተይ በእናትሽ።
ግን አሞራ ጀፍ ጀፍ ማለት ምን እንደሆነ ብትጠይቂኝ እኔ አላውቀውም። በከተማ ወስፌ ጥምዝ ምን እንደሆነ ብትጠይቂኝ እኔ አላውቀውም። ምሳር ባንገቴ ይሉታል ወጣቶች። አየሽ፣ በተፈጥሯቸው የነቁ የበቁ እግዚአብሔር
ለሁልሽ እኔ ብዙ እንዳትከፊ፣ ባልሽ ሶስት ያጠፋል አንቺ ስድስት አጥፊ። ባልሽ ከቤት ወጥቶ 2 ቀን ካደረ ብዙ ሳታወሪ አንቺ ደግሞ ወጥተሽ 4 ቀን እደሪ። በዚህ ተበሳጭቶ ባለ 10 ቢጠጣ አንቺ 20 ጠጪ፣ የፈለገው ይምጣ። ገንዘብሽን ተካፍለሽ ያኔ ውጭ ካለሽ የቤቴን ቁልፍ እንጂ ጠብቂኝ ቁጭ ብለሽ።
ቴዲን አፍሮ surprise ያደረጉ።
ቴዲ በጣም ነው የሚወደው። እጅግ በጣም የሚገርም ሰው ነው። አንድ ጊዜ በነገራችን ላይ የመጣው ከሀረር ነው። አለቆቹን አስፈቅዶ በግዳጅ ላይ ሆኖ ለቴዲ ያዘጋጀለት ስጦታ አለ፣ ይሰጠዋል።
የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮውን ስትጀምሩ like ያላረጋችሁ ሰዎች ቪዲዮ like ማድረጋችሁ እንዳትረሱ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe አድርጉት። በቀጣይ በአሪፍ ቪዲዮ ተመልሼ እስክመጣ ሰላም ቆዩልኝ። ቻው።